ጥፋት እንደሌለበት ሰው እንደዚህ አገጭሽን ደገፍ አድርገሽ ትመጫለሽ። ውጪ ውጭና ልብስሽን ቀይረሽ በደንብ እንደ ጥፋተኝነት ስሜት ተሰምቶሽ ተመልሰሽ ነይ። አዎ አሁን ቆንጆ እኔ ምልሽ ማለት ነው። አሁን በደንብ አድርገሽ አዳምጭኝ። እንግዳውስ አሁን ምንድን ነው የተበደልሽው ነገር? ግራ ግብት ነው ያለኝ። ማለት እንደው ምንድን ነው የሆንሽው? እንደው ይህንን የሆንኩት የምትይው ነገር አለሽ? አሚናት ይህንን አደረገችኝ የምትይው አንድ ነገር አለሽ ወይ? እስቲ እንደው እስኪ ካለሽ ይዘሽ ነይ ብትባይ እኮ አንድ ነገር እኮ ምላሽ አትሰጭም። 100% እርግጠኛ ነኝ። ግን በቃ ትፍጨረጨሪያለሽ፣ ትፍጨረጨሪያለሽ። ኧረ ተይ መብራት፣ ተይ ተይ፣ ግን ተይ ተይ ተይ፣ ወደ ራስሽ ተመለሽ። ተይ፣ ምንም እኮ አላረገችሽም። ሰላም ሰላም፣ ውድ የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይን? ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁ የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍል እያልኩኝ ዛሬም እንግዲህ በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። እንግዲህ ዛሬ በጣም የሚዋደዱ ጓደኛሞች የነበሩ ልጆች እንደሆኑ ሰምቻለሁ። መብራትና አሚናት ኪችን ተጣልተው በጣም ትልቅ ግብግብ ውስጥ ነው ያሉት። እኔም በሁኔታው በጣም አዝኛለሁ። እውነት ለመነጋገር የሁለቱም ቤተሰብ ነኝና ያው የሚለቁት ነገር ይደርሰኛል። ሄጄ በማይ ወቅት እውነት ጆሮዬን እየሰቀጥጠኝ ነው ያለው አሁን ላይ። እና መብራት በተለይ እጅግ በጣም የምትነጋገረው ንግግር እኔ በአእምሮዬ እየዘገነነኝ ነው ያለውና ቁጭ እያሰብኩት ምንድን ነው እየተካሄደ ያለው? Prank ነው እንዳለ prank አይደለም፣ prank የሚመስል ነገር አይደለም የሚባባሉት ነገር ማለት ነው። በተለይ መብራት አንድ target የማደርገው መብራት ላይ አንደኛ ትንሽ ልጅ ናት፣ ትንሽ ልጅ ናት። አሚናት እንኳን ብትናገራት አሚናት ልታከብራት ይገባል። የተከበረች ባለትዳር ክብር ያላት ሴት ናት አሚናት ማለት ነው። እንደ ፌንጣ በየቦታው የምትፈነጭ ሴት አይደለችም። ተከብራ ሰከን ብላ ራሷን አስከብራ የምትኖር ሰው ናት እና በሀገራችንም ባህል አለን። እንደየባህላችን እንግዲህ ኢትዮጵያውያን የምታውቁት ነው። እኛ ኢትዮጵያውያን ግን አሁን ላይ አንዳንድ ወጠጤዎች በቃ ዘመናዊ ሰው ነን ብለው በየሚዲያው እየፈነጩ ነው ያሉት። በጣም ግራ ገባን። እኛ እኮ ግራ ገባን እውነት ብቻ ከባድ ነው። አያደርስባችሁ ነው እኔ እያልኩ ያለሁት። በጣም በቃ ቁጭ ብዬ ሳስብ የመጨረሻ ነው ግራ ግብት ያለኝ፣ ጠላታችሁ ግራ ይግባውና ማለት ነው። እና እንግዲህ መብራት አሁን ማሚናት ምን አደረገችሽ ብትሏት አንድ ነገር ይህን አደረገችኝ የምትለው ነገር የላትም። ያው ቅናት እንግዲህ በጣም መጥፎ ነው። በነገራችን ላይ ቅናትን እንደ ተራ ነገር እንዳታዩት ቤተሰቦቼ፣ ተራ ነገር አይደለም። አገራችን ላይ አገራችንን የምታዩት ነገር ይሄ ሁሉ ነገር በቅናት ነው። አንዱ ከአንዱ በልጣለው። ጎበዝ ተማሪ ሲገኝ ወዲያው እንቅ አድርጎ ፍርጥ ግድል፣ ብዙ ነገር ምሁሮች እንኳን ሲገኙ ወዲያው ነው። እና እንደ ምሳሌ እንኳን ብናስበው ነፍሱን ይማረውና የኢትዮጵያ ህዳሴ ታላቁን ህዳሴ የገደበው እንግዲህ ኢንጂነር ስመኘው በቀለ በጠራራ ፀሐይ ነው እንግዲህ በቅናት ነው እንግዲህ ቅናት ካልሆነ በስተቀረ እንደሱ እውቀት ለምን የለኝም በማለት ነው እንደዚህ አሳደው እንግዲህ በዚህ ሁኔታ። እና ቅናትን እንደ ተራ ነገር ባታዩ ደስ ይለኛል። እኔ አሁን መብራት እንግዲህ እውነት ለመነጋገር በዚሁ በሚዲያው ነው ማቃት። እማወድላት ነገር አላት። እምወድላት ነገር ከሰው ጋር ተግባቢ ናት፣ ጎበዝ ናት። ይህ በሚዲያው ላይ በማያት ነገር ጎበዝ ልጅ ናት። በዚህ ነገር አድንቃታለሁ። አሁን ላይ ግን በፊትም ቢሆን ያው ሰውነቷ ቅንስ ያለ ነው። ምንድን ነው ምን ሆና ነው? የሰው ሀገር ነገር አልተመቻት ይሆናል። ሴትዮዋ ጥሩ ባትሆንላት ነው እንደዚህ ሆነች ያልኩኝ። እዝን እውነቴ ነው። ጠላታችሁ ይዘን ደጋግሜ ጠላታችሁ ይዘን ነው የምላችሁ። እዝን ብዬ ነበረ። አሁን ከአንዲት ጓደኛዋ ጋር እያወራን በውስጥ እንዲህ እንዲህ ነው ነገሩ፣ እንዲህ ነው፣ ስለ መብራት እንዴት ናት እባክሽ በቅርብ ከሆንሽ ተከታተያት፣ በቃ ምንም ሁኔታው አላማረኝም ስላት እባክሽ ተያት አለችኝ። ለምንድን ነው የምተዋት? እንዳታሳዝንም እኛ እኮ ኢትዮጵያውያን እኮ ነን፣ በመተዛዘን ነው የምንተዋወቀው ምናምን ስላት ቅናት ነው እንዲያረጋት ምን አስቀናት? እንደዚህ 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 ያለውን ነገር ስነግረኝ አሁንም ከአሚናት ጋር የተጣሉት በዚሁ ምክንያት ነው ማለት ስላት ለምን በቁመና በለጠች፣ ለምን ሸቧ እንደዚህ አማረበት ብላ በዚህ የተነሳ ወይኔ ታድላ። በዚያ ላይ ወገቧ 6 ቁጥር ነው። በዚያ ላይ ዳሊዋ በጣም ነው የሚያምረው። ሳሮን እንኳን በሷ ላይ እኮ ቀንታለች ብላሉ በውስጥ የላከችውን record እንደውም አሰማችኋለሁ በኋላ ላይ እንደዚህ አድርጋ record አድርጋ ለሰው ያንን record እኔ ደግሞ ስሰማ እኔ ራሱ ማመን አልቻልኩም። እንዴ እንዴት ሊሆን ይችላል እንደዚህ? ቆይ መብራት ምን ነው? ሁሉም ሰው እኮ ባለው ነገር ነው የሚያመሰግነው። አንቺም እንግዲህ ያለችን ነገር ተንከባከቢ፣ ጁስ ጠጭበት፣ አትክልት ነገር፣ ሩዝ ብይ፣ ፓስታም፣ ከዚያ ደግሞ ቁጭ ብድግ እያልሽ ስፖርት ስሪ ማለት ነው። ገብቶሻል? እንደዚህ በረሮ የሆንሽ ወደሽ አይደለም። እና ቅናት ደግሞ የቅናት መንፈስ ጥሩ አይደለም። እውነቴ ነው የምልሽ። አንቺ የጥሞና ጊዜ ያስፈልግሻል። ራስሽን ወደ ራስሽ መለስ ብለሽ ራስሽን ብታዳምጪ በጣም ደስ ይለኛል። ምክንያቱም አገር ቤት ቤተሰብ አለሽ፣ ቤተሰብ ይጠብቅሻል። እንደዚህ በረሮ መሆንሽን ካወቁ እኔ ደነግጣለሁ። ትላንትና የሚገርማችሁ ነገር እኔ እንደዚህ በዚህ ሁኔታ ስትፍጨረጨር ሳያት እንዲህ ቆይ ምንድን ነው ማለት ግራ ገባኝ። ምንም እኮ ችግር የለውም በነገራችን ላይ ምንም ማለት አይደለም። አንቺም ማድረግ ያለብሽን ነገር እርግጥ ነው 30,000 40,000 ዶላር ከፍለሽ ማሰራት ላትቺ ትችያለሽ።
ምንም ማለት አይደለም። ይህንን ባትችም በተፈጥሮ ራስሽን በመንከባከብ ብይ፣ ጠጪ፣ አትፍጨርጨሪ። በቃ ሳትፍጨረጨሪ አንቺ ወደ እንቅልፍ ተኝ፣ ደግሞ እንቅልፍ ተኝ። ለነገሩ ምን ያስተኛሻል? ይሄ ቅናት አያስተኛሽም። እኔ እኮ ግራ ገባኝ፣ ምን ብዬ እንደምመክርሽ ግራ ግብታለኝ። ተጨነቀ ውስጥ ስለ አንቺ ማለት ነው። በእውነት እኔ ቁጭ ብዬ እያሰብኩኝ እያለ እንደው ትላንትና እንደው እንቅልፍም አልወሰደኝ እንደዚህ ሆና ሳያት ማለት ነው። እንደው ለመሆኑ ምን አደረገችሽ አሚናት? ምን ብዬ እንደው እስቲ ተናገሪ። ደግሞ ገጨሽ እንደግፈሽ እንዴት ትመጫለሽ? እንዲህ ውጭና እስኪ ጸጸት እንደተሰማው ሰው ራስሽን እጅ ወደ ላይ አድርገሽ ተመልሰሽ ነው። ይህ አቀማመጠሽ ምንም አልተመቸኝም። ምን አይነት አስተያየት ነው አስተያየትሽ? ኧረ የቅናት መንፈስ የተወጋ ይሁን። ልብስ ቀይሮ እጅ ወደ ላይ አድርጎ መግባት እንደዚህ ያቆያል እንዴ? ቶሎ ግቢ። አዎ ጎበዝ። አሁን የተጸጸተ ሰው ነው የምትመስዪው ሲያዩሽ ራሱ ማለት ነው። ጸጸትሽ እየታየብሽ ነው እና ጥሩ እሺ። አሁን ለማንኛውም ወደ ጥያቄ እመለስበታለሁኝ። ግን አንድ ነገር አስታውሽኝ። ትላንትና በዚህ ሁኔታ ሳይሽ የሀገራችን በግ ሲታረድ ማለት ነው፣ በጉ ያው ድብዳብ ነው የሚወጣው። ድብዳቡ ደግሞ ይወጠራል ከዳር እስከ ዳር ድረስ፣ ግዴታ ተጨማዶ እንዳይቀር ተወጥሮ እስከሚደርቅ ድረስ ማለት ነው። ግድግዳ ለግድግዳ ላይ በቀስም ተደርጎ ሲወጠር አስታውሳለሁ። እና ያንን ነገር ነው ያስታውሽኝ ትላንትና ማለት ነው። የበጉ ድብዳብ። አንቺ ቆይ እንደዚህ እስከምትሆኝ ድረስ እህልም የለም ቤቱ ወይስ ይከለክሉሻል ሰዎቹ? ግራ ግብት ነው ያለኝ ማለት ነው። አንጀትሽ እኮ ተጣብቋል። እኔ ባትቀኝ ነው የሚገርመኝ በእውነት። እኔ እንጃ ግራ ገባኝ። እዚህ ጎረቤቴ ብትሆኝ ኖሮ እንከባከብሽ ነበረ፣ ወደ ራስሽ ትመለሽ ነበረ። ከቅናት መንፈስ እንግዲህ እንቅልፍ የሚያስወስድ መድኃኒቱን ቢሆን ሰጥቼሽ አስተኛሽ ነበር፣ ብዙ ነገር አደረግ ነበር። ንብረት አይዞሽ፣ ምንም ማለት አይደለም። ይሄ ቀን ደግሞ ያልፋል እና ብዙ ደግሞ አትቅኝ። እንግዲህ ምንም ማድረግ አንችልም። አሚናት እንግዲህ እግዚአብሔር የሰጣት ውበት ነው፣ አሰርታ ነው፣ እኛ አገባንም። ዋናው ነገር እንግዲህ እንደምታያት ሸበላ የሆነች ሰው ናት። እኔ ባንቺም አልፈርድም። ለምን ቀናሽ? ለምን እንደዚህ ሰውነትሽ ተጣበቀ? ለምን እንደዚህ ተፍጨረጨር ያለሽ? በዚህ ሁሉ ኃይልሽ ለምን ታሟጥጫለሽ? Energy ሽን ለምን ትጨርሻለሽ? አልልም። እረዳሻለሁ፣ እረዳሻለሁ ያለሽበትን ሁኔታ ማለት ነው። Understand አደርግሻለሁ። እና ለማይረዱሽ ሰዎች ይብላኝ ይብላኝ ጓደኛ መስለው አንቺን ለሚገሉሽ ሰዎች ማለት ነው። ይበልጥ እንድትንጨረጨሪ፣ ይበልጥ እንድታስቢ፣ ይበልጥ እንድትደክሚ ለሚያደርጉሽ ለነረዱ ይብላኝላቸው። ደግሞ ረዱ መለስልሻለሁ። ያንቺን አልጨረስኩ ማለት ነው። አንቺ አቃጣሪ፣ እኔ አንቺ እኮ ጥሩ ሰው ትመስይ ነበር ማለት ነው። መብራትን እንደዚህ ሰውነቷ እስከሚያልቅ ድረስ ጓደኛ ከሆንሽ የት ነበር? አይ መብራት፣ እንደው ሲጀምር ቀናት ያው ፊት ለፊት ላይ አምጥተሽ እንደዚህ እንደዚህ ኖርሽ መናገር ከበደሽ እና በዛም ዙሮሽ ሰሊ ለምን ተናገርሽ? ለምን ሰሊ እኮ መመለስ ትችላለሽ። ምላስ አላት፣ አንደበት አላት፣ ሁሉም ነገር አላት። አንቺን ጠበቃ ማን ያቆመሽ? ሲጀምር ደግሞ እሷ ኢትዮጵያዊት ናት። አሚናት ተመልከች እስቲ አለባበሷን፣ ከነ አለባበሷ ከነ ውበቷ ግርማ ሞገሷን ተመልከች፣ ተመልከች። የሰጣት ፈጣሪ ውበት ብቻ አይደለም። የሰጣት ፈጣሪ ሀብት ብቻ አይደለም። የሰጣት ፈጣሪ ቁመና ብቻ አይደለም። የሰጣት ፈጣሪ አንደበትም ጭምር ነው። ገብቶሻል? ስለ ህይወትና አሚናት እህትማማቾች ናቸው። ስለዚህ አሚናት ስለ ህይወትን እንድትጠፋ አልፈለገችም፣ እንድትደክም አልፈለገችም፣ ገደል እንድትገባ አልፈለገችም። ልጅቷ ጭፍና ሲጀመር ትክክል አይደለም እየሄደች ያለችው ነው ያለችው እውነት ነው። ደግሞ ይሄ በዚህ ጉዳይ የምትከራከሪው ነገር የማይገባሽ ውስጥ ጥልቅ ብለሽ እንደ ዝንብርጎ ታያለሽ። አንቺ ነሽ ወይስ አሚናት እንደ ዝንብርጎ ሰው ጉዳይ ውስጥ ጥልቅ ያለው? እና ግራ ግብት እኮ የሚል ነገር ነው። እኔ አልፈርድብሽም። ቅናት በጣም ነው የሚያንቃጥለው። አቋም የሌለሽ ትሆኛለሽ፣ ትንቀለቀያለሽ፣ ሁሉም ቦታ እንድገቢ ያደርግሻል። ብቻ በጣም ከባድ ነው። በነገራችን ላይ ቅናት የሚሉ መንፈስ ያው በጣም ከባድ ነው። እንደዚህ ሁኝ ልልሽ ልፈርድብሽ አልችልም። እና ሊባኖስ ያላችሁ ሰዎች ባካችሁ ጸበል የለም ወይ? አማኑኤል የሚባል ሕክምና ቦታ የለም ወይ? እንቅ አድርጋችሁ ውሰዱን አስገቧት። በቃ እውነት አስገቧት። እስከ መቼ ድረስ ነው እንደዚህ የምትሆን? ቤተሰብ እኮ አላት፣ የሚጠብቃት እኮ ሰው አለ። ለነገሩ በአሁኑ ሰዓት እውነተኛ ጓደኛ የለም። ሁሉም ሰው አለቅላቂ ብቻ ነው ማለት ነው። እሷን እንደዚህ ከወዲያ ተወዲህ አካልፋችሁ በየ comment ኡም በየምኑም ፍቅር እንደዚህ ነው የማይሆን ነገር አካልፋችሁ አካልፋችሁ የማይሆን ነገር ውስጥ አስገብታችኋት የሆነ ነገር ስትሆን ግን አላቅሽም ብላችሁ ገለል እንደምትሉ 100% እርግጠኛ ነኝ። ይኸው ነው በቃ የእኛ ነገር ማለት ነው። ይኸው ነው። እነ ጆን ዳንኤል እኮ አይተናቸዋል። ያ ሁሉ ተከታይ ሲኖራቸው እስር ቤት ሲገባ በኋላ ሁሉም አላቅም ብለው ነው የከዱት ማለት ነው። እና መብራትን ተዋት፣ በቃ አታከልፏት። እነረዱ ተዋት፣ እስቲ ተዋት፣ ትኑርበት። እንዴ በዚህ ደረጃ ጠላታችሁ ነች እንዲቆይ የቅናት መንፈስ መድኃኒት አለ።
መድኃኒቱ ደግሞ ያው መጀመሪያ ወደ ራሷ እንድትመለስ የጥሞና ጊዜ ያስፈልጋታል። እንደምንም ብላችሁ ስልኳን ከእጇ ወስዳችሁ ሁሉን ነገር አድርጋችሁ ወደ ራሷ እንድትመለከት፣ ራሷን እንድታስብ፣ ራሷን እንድትጠብቅ አድርጓት። ያለሽ ነገር በቂሽ ነው። የሰው ነገር አትይ፣ የሰው ዳሌ አትይ፣ የሰው ቁመና አትይ። በቃ ምንም ማለት አለም እንዲህ የማይሆን ከሆነ በቃ GoFundMe እንሞላላታለን፣ እናዋጣና ይሰራላታል። ምክንያቱም እንዴት ለምን እናጣታለን? ለምን እናጣታለን? እኔ እውነት እውነቴን ነው የምላችሁ፣ ብቻ ከባድ ነው። አድርስ ነው የቅናት መንፈስ በመጀመሪያ ደረጃ የተወጋ ይሁን፣ ይወጋ ብያለሁ እኔ፣ ይወጋ። ምክንያቱም አይጠቅምም፣ ለማንም ስለማይጠቅም ይወጋ። እንግዲህ ይህን ቪዲዮ ባካችሁ ባካችሁ share like አድርጋችሁ ለመንቢ ቲዩብ አድርሱልኝና መንቢ ወደ ራሷ እንድትመለስ ነው። ከምንም በላይ የምፈልገው ወደ ራሷ መመለሷ ነው። እስከዛሬ የተናገረችው ነገር በጣም በግሌ የማልቀበለውን ነገር ስለሆነ ባካሽ ባካሽ የምትናገሪውን ነገር አስቢ ቆም ብለሽ። ነገ ጠዋት ራሱ ስትመለከችው ይሰቀጥጥሻል። ገና ወጣት ነሽ፣ ብዙ ደረጃ መድረስ ትችያለሽ። መንብዬ አይዞሽ፣ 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 አይዞሽ። እንደዚህ እንደተወጠረ ቆዳ እንደተወጠረ ድብዳብ ሆነሽ ባትቀኝ ነው የሚገርመኝ። ግን ቢሆንም አይዞሽ፣ ዋናው ነገር ጤና ነው። ጤና ካለ ሁሉም ነገር ይስተካከላል፣ ሁሉም ነገር ይደረስበታል። እና ከሌላ ሰው ጋር ደግሞ ራስሽን አታነጻጽሪ እሺ። ያለሽን ነገር ባለሽ የራስሽን ኑሮ፣ የራስሽ ህይወት፣ የራስሽ የሆነ ነገር ይኑርሽ እንጂ ከሰው ጋር እያነጻጸርሽ ራስሽን ስትንጨረጨሪ አትኑሪ። እድሜሽ አጭር ነው የሚሆነው። መንጨርጨር እድሜ ያሳጥራል ሲሉ ሰምቻለሁና ጓደኞቿ ባካችሁ share like አድርጋችሁ የጓደኛችሁን እድሜ እንዲረዝም አድርጉት። እድሜዋ ከሚያጥር እድሜዋ ረዘም ብሎ እንዲቆይና አብራችሁ እንድታቃጥሩ ማለት ነው። አቃጣሪ የሆናችሁ ለምንም የማትጠቅሙ እንዲረዱ ምን ሆነሽ ነው ግን? እኔ ግርም ያለኝ ነገር ደግሞ ያንቺ ነው። አረ ፈጣሪው ደህና ሰው ጠፋ። አረ ደህና ሰው አምጣልን። አረ የቅናት መንፈስ ይወጋ። እንዲ አንቺም ቅናት ብቻ ከባድ ነው፣ ከባድ ነው ቅናት። እና በአሚናት ላይ የሚገርማችሁ ነገር ማራማዊት አባተ እንኳን ሳትቀር ናት የቀናችሁ። የሚገርማችሁ ማራማዊት አባተ እንኳን ሳትቀር። እንግዲህ አሚናት በጣም ብዙ ሰዎችን እያንቀጠቀ ትገኛለች ማለት ነው። በጣም በርካቶች እንግዲህ ያው ከውበት ውበት ሰጥቷታል፣ ከአቋም አቋም ሰጥቷታል፣ ካለባበስ አለባበስ፣ ባህሏን ሀገሯን ደግሞ በጣም የምትወድ መሆኗ የብዙዎችን ቀልብ ስቧል ማለት ነው። እንግዲህ አሚናት ከሰው ዓይን ያውጣሽ፣ መቼም ጠላት ከቦሻል። ያለው ነገር በጣም ያሳዝናል። ከዓይን ያውጣሽ ነው የምለው። ደግሞ የሚያዩሽ ሰዎች የምታዩዋት ባካችሁ ባካችሁ በቻላችሁት መጠን መሻላ እያላችሁ እንደዚሁ ምን ትፍትፍትፍ በሉባት ማለት ነው። እኔ አይናችሁ በጣም በጣም በቃ በጣም መጥፎ ነው የሰው አይን በነገራችን ላይ። እና በተቻላችሁ መጠን ከአይናችሁ እንዲሰውራት ፈጣሪ እንትፍትፍ እንትፍትፍ እያላችሁ ባካችሁ ባካችሁ እባካችሁ። ነገ እኮ ሀገራችንን የምታስጠራልን ሰው እኮ ናት። የሀገራችን ሰው እኮ ናት። ነገ ኢትዮጵያን ባንዲራ ከፍ አድርጋ ልታውለበልብ የምትችል የዓለማችን ቆንጆዋ ሴት ናት አሚናት ማለት። እና እኔ ቀናተኞች በተቻላችሁ መጠን ባካችሁ በሚዲያም ባትሰራጩ ደስ ይለኛል። እንደው በአካል ሰው በተለያየ ነገር ይቀናል፣ በሚዲያም ተሰራጭታችኋል እናንተ ቀናተኞች እና የቅናት መንፈስ የተወጋ ይሁን። እና ቤተሰቦች ሁሉም ሰው ባለው ነገር ሊጽናና ይገባል። የሰውን ውበት እያዩ መፍጨርጨር መንጨርጨር ምንም ዋጋ የለውም። ቅናት ውስጥ ያላችሁ ባካችሁን ፍሪጅ ውስጥ አስቀምጣችሁ እሷን ባያችሁ ቁጥር ውሃ ጠጣ አድርጉ። ምክንያቱም ጨጓራችሁ ቢጎዳ፣ ኩላሊታችሁ ቢጎዳ ዞሮ ዞሮ ለእኛው እዳ ስለሆነ ማለት ነው እና ለጤናችሁ ነው ከምንም በላይ የምሰጋው እኔ። እግዚአብሔር በያላችሁበት ይጠብቃችሁ። ከባድ ነው፣ ከባድ ነው። ለመፍረድ አልችልም፣ አልፈርድባችሁም። ያለው ነገር ግን መጥፎ ነገር ባትነጋገሩ ጥሩ ነው እና ይህንን ላሳስባችሁ የምችለው ቤተሰቦች እንግዲህ በድጋሚ እስከምንገናኝ በያላችሁበት ዓለም ቅርንጫፍ ሰላማችሁ ይብዛልኝ። ሰላም ለሀገራችን ይሁን። Bye bye።